ወንድሜ ጋር ነው የመጣሁት። ብቻቸውን እንዳይሆኑና ያው ሰፊ ቤት ውስጥ ስላሉ እሷም ብቻዋን እንዳትሆን በሁለቱም ተጠይቄ ነው። የባል ዘመድ የሚባለው ክፉ ወሬ አይስማማኝም። በተቻለ መጠን ሰላማቸውን እሻለሁ። ቤተሰቦቼ እንዳለ ስላለው ችግር ወይም አለመግባባት የሚያውቁት ነገር የለም። እንዲያውቁም አልፈልግም። ይህ ምንስ ይነገራል? አይደለም ለእኔ ለራሳቸው እንኳን የጠባቸው ምክንያት ምን እንደሆነ የሚያውቁት አይመስለኝም። ለምን እንደሚጠሉ ግን ፈጣሪ ይወቀው።
የወጣቱ ዶክተርና የባለቤቱን ጓደኛ ነው። ከእርሱ ጋር በልጅነታችን ነው አብረን ያደግነው። አሁንም አብረን ነው የምንሰራው። ለትዳሩ ሚዜውና ሽማግሌውም ነኝ። ምሳሌ የሆነ ትዳር። ሁላችንም ትዳርን ስናስብ ምን ነው የእነሱን ትዳር በሰጠን ነው የምንለው። እንደኔ አሁን በምናያቸው እነዚህ ጥቃቅን ነገሮች ጆሮ እየሰጠን ስንት ባንፈጥር ባይ ነኝ። ችግራቸውን ራሳቸው ተወያይተው ቢፈቱ እንደዛ የሚሻል ይመስለኛል። አዎ እንደዛ ይሻላል።
ምክንያት አይደለውም ብዬ አምናለሁ። ማንም ባያምነኝ፣ በተለይ የባል እህት ናት ሲባል የሚያምን አንድም የሚስት ቤተሰብ ባይኖርም፣ እኔ ግን ለራሴ ምን እንደምፈልግ እኔ አውቃለሁ። ለዚህ ትዳር ለወንድሜም ለእሷም no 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 አይደለም እኮ ለማሳነስ ወይ ለማራቅ ፈልጌ አይደለም። እንዴት ልንገርህ፣ መቼስ ልቤን ከፍቼ አላሳይም።
የማይሆነውን እንደዚህ ሆኖ እኮ አያውቅም። ምንድን ነው የምታወራው? የዓመታት የፍቅር ጊዜያትና እነዚያ የተዋቡ የትዳር ጊዜያትን ዛሬ ላይ በምናያቸው እነዚህ ጥቃቅን ነገሮች ተክተን ተጣልታችኋል ታረቁ እንበል አንልም። ይህ እኮ ጠላትነት ነው እንጂ ወዳጅነት አይሆንም። ባስነጠሰ ቁጥር ትን ባላ ቁጥር ሕክምና አይከብድም።
እኔ ለአፍ ወለምታ ምክንያት አልባ ለሆነ ጭቅጭቅ ከባለቤቶቹ ውጪ የእኛ ማጫፈር ከማሽቀበጥ ይለያል ብዬ አላምንም። ወንድሜን አሳምሬ ያውቀዋለሁ። ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚያስደስተው፣ ምን እንደሚያስደነግጠው ጭምር አሳምሬ ያውቀዋለሁ። ለዚህም ነው ማንም ሰው ሳይገባ በመካከላቸው እራሳቸው ችግራቸውን መፍታት አለባቸው ብዬ የምልክ። በእናትሽ ዛሬ ልደቴ ነው። የዛሬን እንኳን በሰላም እናሳልፍ። ምንም አይነት ጸብ አልፈልግም። በእናትሽ።
ኧረ ምንም አይፈጠርም። አንቺ ልደትሽ ነው ማለት አብረን እናከብራለን።
የት ነሽ? ምን እያደረግሽ ነው?
ቦርሳ ቢኖራቸው ደግሞ በጣም ነው የሚያምሩት።
በይበልጥ ይሄ
Wow ሲያምር!
በጣም የሚያምረው።
በጣም ያምራል።
ወድጄዋለሁ። አሪፍ ነው።
በጣም ያምራል። በጣም።
ምን ነው ማለት?
አፈጠጥክብኝ ብዬ።
ምናልባት ስላልተቀበልሽኝ ይሆናል።
ውይ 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 ጌቶች፣ እንዲህ ጎንበስ ቀና ሳልተቀበልኩት አይደል? በጣም ይቅርታ። አስገባ። ምን ለእህት ልደት መስሎ ይዘው የመጣው? ይኸውልህ በዚህ ጋር ጠረጴዛ አለ። ጠረጴዛው ላይ አስቀምጠው። እሺ።
ዛሬን እንኳን ሰላም መሆን አለመፈለግሽ በጣም
እኔ አይደለም ያልፈለኩት፣ ያንተ ሁኔታና ድርጊት ነው።
ሰዓቱ የልደት ነው። ወይዘሮ ወዴት ነው?
ግቡ፣ እመጣለሁ።
ቶሎ ተመለሺ።
እንግባ።
ይሻላል።
ምን ሆነ ነው?
አይ
እንዴ ኬክ የለም እንዴ? ኬክ አያስፈልግም? ልደት ያለ ኬክ እንዴት ይሆናል?
እሺ ሻማ የሚለኮስልኝ?
አዎ እሱም አሪፍ ነው።
አንድ 40 ሻማ።
ውይ ለምን ጫካ ይሻላል?
ግድ የለም እኔ ያዘጋጀሁትን እኔ አደርጋለሁ። ሀይ ምክንያት አትፈልጉ።
ደስ ብሎኛል ሲስቱ፣ እንኳን ተወለድሽ። ለመሆኑ ስንተኛ ዓመት መሆኑ ነው የሚመጣው?
13ኛ የልደት።
እንዳልተው ይህን ፕሮግራም እንዳልተው እንዳላቆመው።
ይቅርታ ይቅርታ ሲስቱ።
ምን ያስቆጣሻል? አንቺ እኮ ቢያንስ ልደትሽን በጉልበትሽ አክብረሻል።
አንቺ ሳታከብሪ ማን ከለከለሽ?
በቃ በቃ ተውት።
ምን ሆንሽ? ጭራሽ አተንፍሱ አላችሁ። ምን ነው እንዴ? አልበዛም እንዴ?
አሁን ስጦታ፣ አሁን በቀጥታ ወደ ስጦታው ፕሮግራም እንገባለን። አይሻልም?
ይሻላል። ነገር ነገር እንዳያነሳ።
እውነት ነው።
ነገረኛ አይደለም።
እሱማ አይደለም፣ ተጨቃጫቂ ነች።
አልጨቃጨቅም። ተጨቃጭቄ አላውቅም። የሚጨቃጨቅ ዘመድ የለኝም። ምንም ነገር የለኝም። እኔ ሰላማዊ ሰው ነኝ።
አሁን እየሆንክ ነው።
ምን ሆንኩ? ምን ሆንኩ? ለተጠየቅኩት ጥያቄ በቂ የሆነ ምላሽ እየሰጠሁ ይኸው።
ጎሽ፣ መልስ መስጠት መጨቃጨቅ አይደለም። አንተ ደግሞ እናቴን ይመስል ግራ አታጋባ። ይኸውልሽ እኛ ሰፈር የመዋኛ ቦታ አለ፣ የምንዋኝበት ቦታ ማለት ነው።
የከኒሳ ነው የእርግብ ጨርቅ።
ሁለቱም ብቻ እዛ ቀኑን ሙሉ ስንንቦራጨቅ እንውልና ማታ ስንገባ ነጭ ነው የምንሆነው። እናቴ የመጀመሪያ የያዘችኝ ሰዓት ያለምንም ጥያቄ በቁንጥጫ ብሽሽቴ ስር ትገባል። የታባ ቆይተህ ነው የታባ ከርመህ ነው እማዬ ከጓደኞቼ ጋር ስጫወት መልስ አትመልስልኝ አንተ ጨመለ አደካ መታደጉ ነው መጎርመሱ ነው ዝም ስላደጉ ተናገር መልስ መልስልኝ እንጂ መልስልኝ ልነግርሽ እኮ ነው። መልስ አትስጠኝ መልስ አትስጠኝ። አበጥካ ሻኛ ወጣ ጎረመስክልኝ ጎረመስክልኝ ዝም በል ዝም በል ዝም ዝም ስንል ደግሞ ቁንጥጫ ወይ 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 እናቴ ወይ እናቴ ወይ ወይ እንዴት እኮ እንደምታንገበግበኝ ወይ ወይ ወይ
ወይ። አይገርምም? የሁላችንም እናቶች አንድ አይነት ናቸው። እናንተ ረሳችሁ አይደል?
እንዴ አሁን ይሄ ከኔ ህይወት ጋር ምን ያገናኘዋል? ምኑን ከምኑ ነው የምታጨማልቀው? እንዴ
የስጦታ ሰዓት ነው።
አንተ ምን ሆነህ ነው ስስ ሆንክ?
ተው እንጂ።
አታያትም እንዴ እንዴት እንዴት እንደምታወራ?
አሁን ይልቁኑ ስጦታ ስጥ። አንተ ሳትሰጠው እኮ ልንቀድም ነው።
የእኔ ፕሮግራም ማክበር ምን ትርጉም አለው? በየምክንያቱ እየተነቋቆራችሁ።
ይሄ ስጦታ እንኳን አደረሰሽ፣ እንኳን አደረሰሽ። የኔ ሁለተኛ እግዚአብሔር ለዛሬ ዓመት ያደርስሽ። ፈጣሪ ሁላችንም በሰላም በሰላም ለዛሬ ዓመት ያደርሰን።
ሲስቱ ታናሼ በጣም ነው የምወድሽ። በጣም። ይሄ የኔ ስጦታ ነው።
ስንት ዓመትሽ ነው አትበሉኝ እንጂ ስጦታ እወዳለሁ።
13 ዓመትሽ ነው? 4 ዓመትሽ ነው? 15 ዓመቷ።
ይሄ ደግሞ ላንቺ ነው። አዎ።
ምን አስመልክቶ ነው?
አመሰግናለሁ እኮ ነው የሚባለው።
እሺ አመሰግናለሁ።
ግድ የለም አታመስግኝ። ይሄ የኔ ስጦታ
ይከፈት ይከፈት እንበል እንዴ።
የኔ ባለልደቷ
መጀመሪያማ ያንቺ ይከፈት። ይሄ ዳጎስ ያለ ስጦታሽ ልደቱ የኔ
ስጦታ የሚሰጣት ግን እሷ።
ይከፈት ይከፈት። ወንድሜ ለሚስቱ እንዴት እንደሚያደላ ብቻ የለም።
አልቀረብሽ።
ነግረህ ነበር እንዴ?
በሰላም ካወራ ወራቶች ተቆጥረዋል።
ባልና ሚስት ከአንድ ወንዝ ይቀዳሉ አይደል የሚባለው?
አይ ቅድም ቲክቶክ እያየሁ ይሄ ራሱን ጫማውን እያየሁት ነበረ አይደል? እያሳየሁሽ ነበር።
ወንድሜ እኮ ደስ ሲል ሲያምር የልብ እኮ ነው። ያምራል።
ምነው ከዞር ላይ ነው እንደ ገዝተህ የመጣው?
ምን ሆነሽ ነው? የስጦታ ፈረስ ጥርሱ አይታይም።
አመሰግናለሁ እኮ ነው የሚባለው።
አዎ።
ውይ አንቺ ደግሞ ወንድም ስለሆነ ነው የምትከራከሪለት። አመሰግናለሁ።
ችግር የለም።
ወይ ነው ትሄዳው? ቁጭ በል።
እያዘዝሽኝ ባልሆነ።
እንዴ ትእዛዝህ ሚስት አይደል? ምን ችግር አለው?
ወጥቼ አምሽቼ ልመለስ። ዛሬ የእህቴ ፕሮግራም ነው። ምንም እንዲፈጠር አልፈልግም። ስለዚህ ዞር በይ።
እምቢ እምቢ፣ ዞር አልልም። አትሄድም። እኔ ጥፋተኛ አድርጎ መውጣት አይቻልም።
በእናትሽ ዞር በይ። በዚህ እንኳን አንጋጭ።
እንዴ ምን አልኩ? በቃ አትውጣ ነው ያልኩት። አትውጣ።
ቤቱ ጋር ነው የሄደችው።
በዛ ጋር እኮ ነው አልፋ የገባው።
ተይ እንግዲህ ከአንቺ ጋር መሄድ አልፈልግም። ከአንቺ ጋር መሄድ አልፈልግም። አትጥሪ፣ አትጥሪ።
ቆይ ቆይ ቆይ፣ ስጦታችሁን እንኩ ተረጋጉ እዛው።
እነዚህ መቼም አያባሩ፣ ይሰለቻል።
ሳይጎልህ ምንም ሳታጣ ምክንያት ፈልገህ መናቆር። አሁን ገብተው ፎቢያቸውን ያስታሙ።
የታለች?
ምኗ?
አይጧ።
የወንድሜን ችግር የማላውቅ ይመስልሃል? የሚወደውን የሚጠላው።
እና አይጥ አላየሽም?
የለችም ወዳጄ።
የምርሽን ነው?
የለችም።
የለችም? ጎሽ።
አምላኬ ሆይ፣ በአመት ውስጥ ለአምስተኛና ለስድስተኛ ጊዜ ልደቴን ላክብር ለእነሱ ብዬ።
በሚቀጥለው ወር ደግሞ የኔን ልደት ታከብሪልኛለሽ። በዚህ ዓመት ውስጥ ለሶስተኛ ጊዜ ግን ለእነሱ ሰላም እኮ ይሁና፣ ምን ይደረጋል? ይሁን።
በሚወዷቸው ቤተሰብና ጓደኛ ስለተከበቡ እንጂ አሁን ይህን ማን ይታገሳል? ዝም ብሎ ኝኝኝኝኝኝኝኝኝ